ጎናችሁ ያለውን ሰው ወርሰህ አውርስ በሉት። ድህነትን ሳይሆን፣ ጉስቁልናን ሳይሆን፣ ውድቀትን ሳይሆን ከእግዚአብሔር ዘንድ ኪዳኑን ወርሰን ኪዳንን ማውረስ ያስፈልጋል። ሃይማኖተኛ መሆንና እግዚአብሔርን መፍራት በጣም የተለያዩ ነገሮች ናቸው። ቤተ ክርስቲያን መሄድና እግዚአብሔርን መፍራት በጣም የተለያዩ ነገሮች ናቸው። ነገር ግን እግዚአብሔርን የሚፈራ ሰው እግዚአብሔርን መፍራቱ ራሱ በልቡ ውስጥ ጥበብን እንዲማር ያደርገዋል። ስለዚህ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ሲባል፣ እግዚአብሔርን መፍራት የሚባለው እሱ ራሱ ለሌሎች ጥበቦች ምንጭ ነው ማለት ነው። እግዚአብሔር ብቻውን ሊባርከው የሚፈልገው ሰው የለም። የእግዚአብሔር በረከት ከሌላ ትውልድ ጋር የተገናኘ ነው። የእግዚአብሔር በረከት ከሌላ ሰው ጋር የተገናኘ ነው። ጸሎታችሁን ከሌላ ሰው መሳካትና መከናወን ጋር ካላገናኛችሁት፣ ህልማችሁን ከሌላ ሰው መሳካትና መከናወን ጋር ካላገናኛችሁት፣ ምኞታችሁን ከሌላ ሰው ከፍታና ደስታ ጋር ካላገናኛችሁት የእግዚአብሔርን ትኩረት መሳብ አትችሉ። አብርሃምን እግዚአብሔር የባረከውና ቃል የበረከት ኪዳን ከእሱ ጋር የገባው ስለ አብርሃም አይደለም፣ ስለሚመጣ ስለሌላ nation ነው፣ ትውልድ ነው። እውነተኛነታችን የዚህ በዘመናችን ከእግዚአብሔር ጋር ስንጓዝ የነበረን ማንነት የሚያፈራው ፍሬ አለ። ገንዘብ ያፈራል፣ ሰው ያፈራል፣ ወዳጅ ያፈራል፣ ሀብት ያፈራል፣ መንፈሳዊነት ያፈራል፣ ከእግዚአብሔር ጋር ቃል ኪዳናዊ በረከትን ያፈራል። ስለዚህ የምናወርሰው የምንለው ይሄን ነው ማለት ነው። Gift ነው። ሽምግልና gift ነው፣ ስጦታ ነው። ትውልድን ለመምራት ማለት ነው። አባት አያት ለመሆን የሚሰጥ ነው። አያት ይባርካል፣ ታውቃላችሁ እ እስራኤል ማለት ያዕቆብ የዮሴፍን ልጆች ባርኳል። ለመባረክ ነው አያት የምንሆነው፣ ትውልድ ለመባረክ ነው። እግዚአብሔር ስሙ የተባረከ ይሁን። ዛሬ የቅባት ቀን ነው። በእርግጥ ለቅባት እንጸልያለን። ትምህርቴ ግን ሰሞኑን የያዝነውን እውነት በተመለከተ ነው። ባለፈው ሳምንት በረከትን ማሸጋገር አይተናል። ዛሬ ደግሞ ከዛው የቀጠለውን እናያለን። ተግባራዊ ስለሆነ ለተግባራዊ እርምጃ የሚያዘጋጀንን ነገር ነው የምንካፈለው። እግዚአብሔር ስሙ የተባረከ ይሁን። የዛሬ ርዕሴ መውረስና ማውረስ የሚል ነው። መውረስና ማውረስ። ጎናችሁ ያለውን ሰው ወርሰህ አውርስ በሉት። ድህነትን ሳይሆን፣ ጉስቁልናን ሳይሆን፣ ውድቀትን ሳይሆን ከእግዚአብሔር ዘንድ ኪዳኑን ወርሰን ኪዳንን ማውረስ ያስፈልጋል። ስለዚህ የምናወራው ስለ መውረስ ስናወራ ኪዳንን ወርሶ ኪዳንን ስለ ማውረስ ነው። እግዚአብሔር ስሙ የተባረከ ይሁን። መጽሐፈ ምሳሌ ምዕራፍ 13 ቁጥር 22 አነባለሁ። ምሳሌ 13 ቁጥር 22 የእግዚአብሔር ቃል የሚለውን እናያለን። ቁጥር 21 ብጀምረው መልካም ነው። ክፉ ነገር ኃጢአተኞችን ያሳዳቸዋል፣ ጻድቃን ግን መልካሙን ዋጋ ይቀበላሉ። ጻድቅ ሰው ለልጅ ልጆቹ ያወርሳል፣ የኃጢአተኛ ብልጽግና ግን ለጻድቅ ትጠበቃለች ይላል። በጣም አስደናቂ ቃል ነው። ክፉ ነገር ኃጢአተኞችን ያሳዳቸዋል፣ ጻድቃን ግን መልካሙን ዋጋ ይቀበላሉ። ማለት ጻድቃን ሁሉ በምድርም ላይ ዋጋ አላቸው ማለት ነው። የጽድቅ ዋጋው ሰማይ ብቻ ሳይሆን ምድርም ላይ ነው። ይሄን ነው የሚናገረው። ይቀጥልና ጻድቃን ግን መልካሙን ዋጋ ይቀበላሉ ካለ በኋላ ጻድቅ ሰው ለልጅ ልጆቹ ያወርሳል ይላል። ጻድቅ ለልጅ ልጆቹ ያወርሳል። በመጽሐፍ ቅዱስ የምናያቸው ጻድቃን የራሳቸውን ሕይወት ለራሳቸው ብቻ ኖረው የሞቱ አይደሉም። ለሚቀጥለው ትውልድ ያወረሱ ናቸው። ስለዚህም የእግዚአብሔር ስም እንኳን ሲጠራ በስማቸው የቀጣዩ ትውልድ እግዚአብሔርን የሚጠራው ነው። ይስሐቅ የአባቴ የአብርሃም አምላክ ይላል። ያዕቆብ የአባቶቼ የአብርሃምና የይስሐቅ አምላክ ይላል። ወደ እነ ኢያሱና ሙሴ ስትመጡ ደግሞ የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ይላሉ።
ለምንድን ነው ይሄን የሚናገሩት? እነዚህ ጻድቃን አውርሰዋቸው ያለፉት ነገር ስላለ ነው። ስለዚህ ዛሬ በዚህ ማለዳ የማካፍላችሁ ነገር እንደ ጻድቅ ሰው ለትውልድ የምታካፍሉት ነገር እንደሚጠበቅባችሁ እንድታውቁ ነው። ያም ማለትም ወርሳችሁ ማውረስ የሚገባችሁ፣ ጨብጣችሁ ማስጨበጥ የሚገባችሁ፣ የእናንተ አድርጋችሁት ለልጆቻችሁ ደግሞ የነሱ እንዲሆን ልታደርጉላቸው የሚገባ ነገር አለ። በእርግጥ በአሁኑ ዘመን ልጆች ጥሩ ሁኔታ ነው ያሉት በአንድ በኩል እላለሁ። የአሁኑ ዘመን ወላጆች ልጆቻችንን ጥሩ ትምህርት ቤት ማስተማር እንወዳለን። እንዲያውም አንዳንድ ቦታ competition ም አለ። አንዱ ሰው ከጎረቤቱ ያላነሰ ትምህርት ቤት ልጆቹን ለማስገባት ይወዳደራል። ተበድሮም ተቸግሮም ልጆቹን በጥሩ ትምህርት ቤት ያስተምራል። ያ በጣም ጥሩ ነገር ነው፣ መጥፎ ነገር አይደለም። ነገር ግን ልጅን ከዚህ በላይ ልናወርሰው የሚገባ ነገር አለ። ጻድቃን የሚያወርሱት ነገር አለ። ስለዚህ ዛሬ እሱን ትንሽ እንነጋገራለን። ስለዚህ የማውረስ ነገር ስናይ መንፈሳዊም ሆነ ቁሳዊ ነገር ለሚቀጥለው ትውልድ ይወረሳል። ደግሞም አዲስ ኪዳንና ብሉይ ኪዳንንም ስናይ መንፈሳዊውንም ሆነ ቁሳዊውን ነገር ስለማውረስ ይናገራል። አንድ ሰው እንዳለው ጥበብ መጠን ለሚቀጥለው ትውልዱ የሚያወርሰው ነገር አለ። ሞኝ ከሆነ ወይም ሰነፍ ከሆነ ከስንፍናው ውድቀትን፣ ድህነትን፣ ጉስቁልናን ያወርሳል። ኃጢአተኝነትን፣ አመፃን እና ደግሞ እርግማንን ያወርሳል። ብልህና ጠቢብ ሰው፣ በመጽሐፍ ቅዱስ ጠቢብ ሰው ማለት እግዚአብሔርን የሚፈራ ማለት ነው። እግዚአብሔርን መፍራት የጥበብ መጀመሪያ ነው። አንድ ሰው በልቡ ሃይማኖተኛ መሆንና እግዚአብሔርን መፍራት በጣም የተለያዩ ነገሮች ናቸው። ቤተ ክርስቲያን መሄድና እግዚአብሔርን መፍራት በጣም የተለያዩ ነገሮች ናቸው። ነገር ግን እግዚአብሔርን የሚፈራ ሰው እግዚአብሔርን መፍራቱ ራሱ በልቡ ውስጥ ጥበብን እንዲማር ያደርገዋል። ስለዚህ እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው ሲባል እግዚአብሔርን መፍራት የሚባለው እሱ ራሱ ለሌሎች ጥበቦች ምንጭ ነው ማለት ነው። አንድ ሰው እውነተኛ የሆነ እግዚአብሔርን መፍራት በሕይወቱ ሲኖር ሌሎች ጥበቦች ወደ ሕይወቱ ይፈሳሉ። ሮሽ ነው። ብዙ ጊዜ ትልልቅ ወንዞች ከተራራ ስር ይፈልቃሉ። ሮሽ ማለት ራስ ማለት ነው። ስለዚህ እግዚአብሔርን መፍራት ደግሞ ራስ ነው። ሌሎች ጥበቦች የሚፈልቁበት፣ ትዳርን የምንይዝበት፣ አገልግሎትን የምንይዝበት፣ ልጆችን የምንይዝበት፣ ከሌሎች ጋር ያለን ግንኙነትን የምናቀናበት፣ በቁሳዊ ነገራችን እንዴት እንደምንበለጽግና እንዴት እንደምንኖር የምንማርበት መሰረታዊ ዋናው ነገር እግዚአብሔርን መፍራት የሚባለው ጥበብ ነው። እግዚአብሔርን የሚፈራ ሰው ጥበብ በሕይወቱ አይጎድለውም። እግዚአብሔርን የሚፈራ ሰው ጥበብ የተሞላ ሰው ነው። እንደ ሰው ጥበብ፣ እንደ ሰውየው ጥበበኝነት እንግዲህ የሚያወርሰው ነገር ይወሰናል ማለት ነው። ዛሬም ይሄን ቃል ሳካፍላችሁ እናንተ የምትወርሱት ነገር እንደ ጥበባችሁ መጠን ነው፣ የምታወርሱትም እንደ ጥበባችሁ መጠን ነው። ለዚህ ነው ጠቢባን ወይም ጻድቃን አንድ አይነት ቃል ነው። በነገራችን ላይ ብዙ ጊዜ ኃጢአተኛና ሰነፍ፣ ጠቢብና ጻድቅ በመጽሐፈ ምሳሌ ላይ ተቀያይሮ ይቀመጣል። አንዱ አንዱን ተክቶት ይቀመጣል። ጻድቃን ጠቢባን ናቸው፣ ኃጥአን ደግሞ ሞኞች ናቸው ወይም ሰነፎች ናቸው። ስለዚህ በኃጢአት መመላለስ ስንፍና ተደርጎ ተቀምጠዋል። እግዚአብሔርን በመፍራት እና በጽድቅ መመላለስ ደግሞ ጥበብ ተደርጎ ተቀምጠዋል። ስለዚህ እንደ ጥበባችን መጠን ስንል ሁሉን ያካተተ ነው ማለት ነው። እንደ ጥበባችን መጠን ለሚቀጥለው ትውልድ የምናሻግረው፣ የኛ ለሆነው የምናካፍለው፣ እኛም ደግሞ የምንካፈለው ነገር አለ። አንድ ሰው በነገራችን ላይ እንደዚህ ባለ ሐሳብ ሲኖር ሕይወቱ ይቀየራል። ትውልድን ስታስቡ በመጀመሪያ ደረጃ የእግዚአብሔርን ረድኤት ታገኛላችሁ። እግዚአብሔር ትውልዳዊ አምላክ ስለሆነ እግዚአብሔር አንድን single ሰው አያቅም። እንደዛ ብላችሁ እንዳታስቡ። ጸሎታችሁ አይመለስም፣ ምኞታችሁ አይፈጸምም። ራሳችሁንና ራሳችሁን ብቻ የምታስቡ ሰዎች ማስተካከል ያስፈልጋችኋል። እግዚአብሔር ትኩረት አያደርግባችሁም፣ ሊሰማችሁም አይፈልግም። እግዚአብሔር ብቻውን ሊባርከው የሚፈልገው ሰው የለም። የእግዚአብሔር በረከት ከሌላ ትውልድ ጋር የተገናኘ ነው። የእግዚአብሔር በረከት ከሌላ ሰው ጋር የተገናኘ ነው።
ጸሎታችሁን ከሌላ ሰው መሳካትና መከናወን ጋር ካላገናኛችሁት፣ ህልማችሁን ከሌላ ሰው መሳካትና መከናወን ጋር ካላገናኛችሁት፣ ምኞታችሁን ከሌላ ሰው ከፍታና ደስታ ጋር ካላገናኛችሁት የእግዚአብሔርን ትኩረት መሳብ አትችሉም። መጽሐፍ ቅዱስን ከመጀመሪያ እስከ መጨረሻ ከዘፍጥረት እስከ ራእይ ብታዩ እግዚአብሔር ጸሎታቸውን የመለሰላቸው ሰዎች፣ የባረካቸው ሰዎች፣ የቀባቸው ሰዎች፣ ያስነሳቸው ሰዎች፣ ያከናወነላቸው ሰዎች ለሆነ ሰው የተጠሩ ሰዎች ናቸው። ነገራቸው ከሆነ ሰው ፍጻሜ ጋር የተያያዘ ሰዎች ናቸው። ከሆነ ሰው ድምዳሜ ጋር የተገናኘ ሰዎች ናቸው። ስለዚህ ይሄን ነገር ስታስቡ እኔና እናንተ ዛሬ ማለት ነው ራሳችን ገንጥለን ስለ ራሳችን ብቻ ከማሰብ የወጣን ቀን እና ለሆነ ነገር ኃላፊነት የተጣለበት ሰው እንደሆነ ያወቅን ቀን ትክክለኛ ሕይወት መኖር እንጀምራለን። የምላችሁ ነገር የሚገባችሁ ሰዎች አላችሁ፣ እንደዛ እየኖራችሁ ያላችሁ ከሆነ ማለት ነው። ካልሆነ ግን ምለው አሁን ላይገባችሁ ይችላል። ማለት ጤነኛ የሆነ passion፣ ጤነኛ የሆነ እምነት፣ ጤነኛ የሆነ ጸሎት፣ በአጠቃላይ ጤነኛ የሆነ ሕይወት መኖር የሚጀመረው ስለ ትውልድ ማሰብ የተጀመረ ቀን ነው። ከዛ ውጭ የሆነው ነገር ሁሉ ምንም ቢሆን ምን፣ ምንም ቢሆን ምን ትክክለኛ የሆነ ሕይወት መኖር አትችሉም። ለሰው የምታስቡ ከሆነ ኢብን ከኃጢአት ትከለከላላችሁ። ኃጢአት ወደ ሕይወታችሁ መጥቶ ቢፈትናችሁ በልጆቻችሁ ስለሚደርሰው እርግማንና ውድቀት ስታስቡ የጊዜውን ደስታ እምቢ ትላላችሁ። ካለዛ ግን በጊዜው ደስታ ላለመወሰድ ምንድን ነው ዋጋችሁ? የመጀመሪያው በሕይወት ትክክለኛ አቋም ለመያዝ ከግለኝነት መውጣት ያስፈልጋል። አሁንም ዛሬ የማካፍላችሁ ነገር ሊባረካችሁ የሚችለው በመጀመሪያ ይሄ መሰረት በልባችሁ ሲቀመጥ ነው። ከግለኝነት ሕይወት መውጣት ያስፈልጋል። ግለሰብን እግዚአብሔር አያውቅም። ይሄን ልታውቁ ያስፈልጋል። ግለሰብ የሚባል እግዚአብሔር ጉዳዩ አይደለም። ሲያድነን በግል አድኖናል፣ ግን ለግል ዓላማ አይደለም ያዳነን። ወስዶ ያዋቀረን አካል የሚባል አለ። ወስዶ የጨመረን አካል የሚባል አለ። ስለዚህ ክርስትና ሕይወታችሁን ራሱ የግል ክርስትናዬ ነው፣ በቃ እኔ እንደፈለግኩ መኖር እችላለሁ፣ ከዛ እግዚአብሔር ይባርከኛል ብላችሁ ብታስቡ እያንዳንዱ መጽሐፍ ቅዱስ ላይ የተቀመጠ በረከት ከሌላ ሰው ጋር የተገናኘ ነው። ጥሪ ከሌላ ሰው ጋር የተገናኘ ነው። ህልም ከሌላ ሰው ጋር የተገናኘ ነው። እግዚአብሔር ህልም ሊሰጣችሁ የሚችለው መጀመሪያውኑ ከግለኝነት የወጣ ልብ ሲኖረን ነው። የግል መሳካት፣ የግል መከናወን፣ የግል ከፍታ የምትሉት ነገር በፍጹም በግለኝነት የሚመጣ አይደለም። ከሆነ ሰው ጋር ነገራችሁ መገናኘት አለበት። የሆነን ሰው ደስታና ስኬት፣ መዳን ወይም ሌላ ነገር በሉት የሚፈልግ ነገር በውስጣችሁ መመንጨት አለበት። ያን ጊዜ ሁሉ ነገር ይስተካከላል። ክብር ለጌታ ይሁን። እግዚአብሔር አብሯችሁ ይሆናል። በኋላ አሳያችኋለሁ። በእርግጥ በዚህ shift ብቻ የሚያልቅ አይደለም። ያስኩት በኋላም ይቀጥላል። ሁለተኛው shift ም ይቀጥላል። ሁሌ እንደምለው ተከታተሉት። Because የዛሬ 15 ቀን practically የመባረክ ጊዜ ይኖረናል። እዚህ ልጆቻችን ይዘን መተን፣ ወላጅ ካለን ወላጅ ይዘን መተን፣ ፈቃደኛ የሆነ ወላጅ ካለ እስከዛሬ ያልባረካችሁ ማለት ነው፣ የመበራረክ ስነ ስርዓት እንፈጽማለን። ስለዚህ የማስተምረውን ትምህርት በተግባራዊ ሐሳብ ተረዱት። ብልጽግና የሚመጣው፣ ክንውን የሚመጣው የሚወረስ ነገር ሲኖር ነው። ስለዚህ ጻድቅ ለዘሩ ያወርሳል ሲል የሚያወርሰው እርሱ የበለጸገበትን ነገር ነው፣ ማለት ከሱ የተረፈ ነገር ነው። ብልጽግና ማለት ደግሞ መንፈሳዊም ነው ቁሳዊም ነው። እስኪ በሉ ለማናገር ያህል እናንተን፣ ብልጽግና መንፈሳዊ ነው ቁሳዊም ነው። አዎ፣ ዮሐንስ መልእክት ላይ፣ ሶስተኛ ዮሐንስ መልእክት ላይ በነፍስህ እንደሚከናወን በነገር ሁሉ እንዲከናወንልህ እጸልያለሁ ይላል። ማለት ያ የሚለው በእንግሊዘኛ ብታነቡት "as your soul prospers" ነው የሚለው። ነፍስህ እንደበለጸገች ሁሉም፣ የነፍስ ብልጽግና መንፈሳዊ ብልጽግና ነው። በነገር ሁሉ የሚለው ደግሞ በውጫዊ ነገር ሁሉ ማለት ነው። ስለዚህ እግዚአብሔር በመንፈሳዊ ነገር እንድንበለጽግ ይፈልጋል። በቁሳዊውም ነገር እንድንበለጽግ ይፈልጋል። ነገር ግን ብልጽግናን ደግሞ ለሌሎች ለማውረስ ቅድም ያልኩት ነገር ያስፈልጋል። ጃክ ሃይፎርድ የእግዚአብሔር ሰው ፓስተር ጃክ ሃይፎርድ በዚህ ጉዳይ አንድ ሙሉ መጽሐፍ ጽፏል። ልጆችን ስለመባረክ። ልጆች ሲባል እንግዲህ ሕፃናት ማለት አይደለም። ሕፃናት አድርጋችሁ እንዳትሰሙኝ ከዚህ በኋላ። ልጆች ማለት እናንተ ራሱ ልጆች ናችሁ፣ የ somebody ልጆች ናችሁ። ስለዚህ ከሕፃንነት ጋር የተገናኘ ሳይሆን ውላጅ ልበላችሁ፣ ውላጅን መባረክ ልበላችሁ ለቋንቋው ማለት ነው። እና ሕፃን አድርጋችሁ እንዳትወስዱትና እኔን አይመለከትም ልጅ አይደለሁም እንዳትሉ፣ የ somebody ልጅ ናችሁ እናንተ። ሰው ስለ ልጅ መባረክ ሲናገር እዛ መጽሐፉ ላይ እንደዚህ ይላል። ለልጆቻችን እንዴት አድርገን በረከትን እንደምናስተላልፍ ማወቅ ማቀድ ልክ ቁሳዊ ውርስን በኑዛዜ የማስተላለፍ ያህል እውነት ነው ይላል። እና የራሱን ታሪክ እዛ መጽሐፍ ላይ ሲናገር ጃክ ሃይፎርድ ማለት በጣም ታላቅ የእግዚአብሔር ሰው ናቸው። አሁን ያሉ ይመስለኛል በሕይወት፣ በጣም ሽማግሌ ነበሩ። እንግዲህ ሄደውም ሊሆን ይችላል። በጣም ትልቅ የእግዚአብሔር ሰው ናቸው። በስነ መለኮትም የበሰሉ ማለት ነው። እና እሳቸው ነው የሚናገሩት። ስሙ በደንብ። ለልጆቻችን እንዴት አድርገን በረከትን እንደምናስተላልፍ ማወቅና ማቀድ ልክ ቁሳዊውን ውርስ በኑዛዜ የማስተላለፍን ያህል እውነት ነው ይላሉ። እና የእሳቸውን ታሪክ ሲያቀርቡ ምን ይላሉ? ቁሳዊውን ሀብት ለልጆቻቸው ለማውረስ ጠበቃ ፈልገው፣ የሕግ ባለሙያ ፈልገው ምን ምን እንደሚያወርሱ፣ ለየትኛው ልጃቸው ምን እንደሚያወርሱ እንደጨረሱና ኑዛዜ will እንደሰጡ ይናገራሉ። ግን እግዚአብሔር ደግሞ ሲናገረኝ ይላሉ፣ ልክ እንደዚሁ ነው። ይሄ እውነት እንደሆነ ሁሉ በረከትን ማውረስም ደግሞ እውን ነው። አንድ ቀን ቁርጥ አድርገን ልናደርገው የሚገባ ነው። አቅደን ፕላን አድርገን ማለት ነው። በደንብ እንደገና ልድገምላችሁ፣ ንግግራቸው በጣም ደስ ይላል። ለልጆቻችን እንዴት አድርገን በረከትን እንደምናስተላልፍ ማወቅ እና ማቀድ ልክ ቁሳዊ ውርስን በኑዛዜ የማስተላለፍን ያህል እውነት ነው ይላሉ። ስለዚህ ልጆች የወላጆቻቸውን እምነት፣ ፍቅር፣ ትዕግስት፣ ታማኝነት፣ ጽድቅና እውነተኛነት ፍሬ ሊወርሱ ይገባቸዋል። በደንብ ስሙኝ። ልጆቻችን በሉ እስኪ ከኔ ጋር በደንብ በሉ፣ ጮክ በሉና ልጆቻችን የእምነታችን፣ የፍቅራችን፣ የትዕግስታችን፣ የታማኝነታችን፣ የጽድቃችን፣ የእውነተኝነታችንን ፍሬ ሊወርሱ ይገባል። ስለዚህ ማውረስ ስንል የነዚህ ነገሮቻችን ፍሬ ነው። እኔ ልጆቼን ላወርስ የምችለው የእምነቴን፣ የፍቅሬን፣ የትዕግስቴን፣ የታማኝነቴን፣ የቅድስናዬን፣ የንጽህናዬን ከእግዚአብሔር ጋር ያሳለፍኩትን ሕይወት ነው ማወርሳቸው ማለት ነው። ይሄን ላወርሳቸው ግድ ነው። ግን በእነዚህ ጉዳዮች ከጎደልን ልንሞላ ይገባል። ቅድም ብያቸዋለሁ። የአውራሽነት አስተሳሰብ ሲኖረን ምንድን ነው ለልጆች የማወርሰው እምነት? የእምነቴ ፍሬ ምን ይመስላል? አብርሃም የእምነቱን ፍሬ ነው ያወረሰው። የትዕግስቱን ፍሬ ነው ያወረሰው። የፍቅሩን ፍሬ ነው ያወረሰው። የታማኝነቱን ፍሬ ነው ያወረሰው። ይስሐቅም እንደዛው ነው ያወረሳቸው። ይሄ ማውረስ የምንለው ነገር የሰረቅነውን፣ የዘረፍነውን፣ የዋሸነውን ሳይሆን የእምነታችን፣ የፍቅራችን፣ እግዚአብሔርን የመውደዳችን፣ የታማኝነታችን፣ የቅንነታችን፣ የጽድቃችን፣ የእውነተኛነታችን፣ የዚህ በዘመናችን ከእግዚአብሔር ጋር ስንጓዝ የነበረን ማንነት የሚያፈራው ፍሬ አለ። ገንዘብ ያፈራል፣ ሰው ያፈራል፣ ወዳጅ ያፈራል፣ ሀብት ያፈራል፣ መንፈሳዊነት ያፈራል፣ ከእግዚአብሔር ጋር ቃል ኪዳናዊ በረከትን ያፈራል። ስለዚህ የምናወርሰው የምንለው ይሄን ነው ማለት ነው። ሕይወታችን ያፈራውን ማለት ነው። ከእግዚአብሔር ጋር ያለን የእምነት ጉዞ ያፈራውን ነገር ለልጆቻችን ማውረስ አለብን ማለት ነው። አግኝታችሁኛል? ስለዚህ በእነዚህ ጉዳዮች እና በመሰል ጉዳዮች የምናወርሰው ነገር የሌለን ሰዎች ማስተካከል ይኖርብናል። ልጆቻችን ብርና ወርቅ ሰርቀንም ልናወርሳቸው እንችላለን። ዋሽተን ልናወርሳቸው እንችላለን። ግን የኃጢአተኛ ሀብት መጽሐፍ ቅዱስ ላይ ስታዩ በችኮላ የሚሰበስብ በችኮላ ይበተናል ይላል። የኃጢአትን ሀብት ብናወርሳቸው ለኃጢአት ነው የምናወርሳቸው፣ ለአመፃ ነው የምናወርሳቸው። ብልህ ሊመስል ይችላል። ዋሸም ሰረቀም በኋላ ንስሐ ገባ፣ ቤት እኮ ሰርቷል እንላለን። ግን እዛ ቤት የምናኖራቸው ልጆቻችን ነገ ምን አይነት ሰዎች እንደሚሆኑ አናቅም። ያወረስናቸው ሀብት ምን እንደሚያደርጋቸው አናቅም። ከኔ ጋር ናችሁ ወይ? You don't know። ሀብት ማውረሳችሁን ብቻ አትመልከቱ። ገንዘብ ትምህርት ቤት ወስዳችሁ ማስተማራችሁን ብቻ አትመልከቱ። ትምህርት ቤት ሄዶ የተመረቀና successful የሆነ ሁሉ በሕይወቱ የተሳካ ነው ማለት አይደለም። የምታወርሱት ነገር ከእምነታችሁ የመነጨ፣ ከፍቅራችሁ የመነጨ፣ ከታማኝነታችሁ የመነጨ፣ ከእውነተኛነታችሁ የመነጨ፣ ከትዕግስታችሁ የመነጨ ነገር ከሆነ ያ ከትውልድ ወደ ትውልድ ለመተላለፍ ብቃት ያለው ርስት ነው። አቅም ያለው ርስት ነው። አቅም የሌለው ርስት ስላለ ነው ይሄን ምላችሁ። እግዚአብሔር ስሙ ይባረክ። ስለዚህ ቁሳዊ ነገር ብቻ ሳይሆን ከነዚህ ፍሬዎች የመነጨን ነገር ልጆቻችን መውረስ አለባቸው። እግዚአብሔር ስሙ የተባረከ ይሁን። ልጆቻችን ለተባረከ ሕይወት ማዘጋጀት አለብን። እናንተን ያዘጋጃችሁ ከሌለ ይኸው እኔ እያዘጋጀኋችሁ ነው። አዎ እውነቴን ነው። እናንተን ለበረከት ያዘጋጃችሁ ሰው ከሌለ እኔ እያዘጋጀኋችሁ ነው። As your pastor ማለቴ ነው፣ እንደ መንፈሳዊ አባት። ግን እናንተ ደግሞ ልጆች አሏችሁ፣ ያላችሁ ልጆች ካላችሁ፣ ወላጆች አላችሁ በብዛት። እናንተ ወላጆች ልጆቻችሁን ለበረከት ማዘጋጀት አለባችሁ። ሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ የጌታችን የመድኃኒታችን የኢየሱስ ክርስቶስንና ዮሴፍና ቅድስት ድንግል ማርያምን ነገር ነው የምናገኘው። ሉቃስ ወንጌል ምዕራፍ 2 ቁጥር 42 ላይ እንደምታስታውሱት ጌታ ኢየሱስ ክርስቶስ 12 ዓመት በሞላው ጊዜ ቅድስት ድንግል ማርያምና ዮሴፍ እሱን ይዘው የፋሲካ በዓልን ይመስለኛል ብቻ በዓል ነበር። ያን በዓል ሊያከብሩ ወደ ቤተ መቅደስ ሄዱ። ወደ ቤተ መቅደስ ለመሄድ ያው ካሉበት ናዝሬት ቤተልሔም ድረስ መጓዝ ይጠይቃል። ዓመታዊ ትልቅ ክብረ በዓል ነው። እዛ በሄዱ ጊዜ ያው ሰግደው ለእግዚአብሔር ክብር ሰጥተው ሲመለሱ ጌታችን ኢየሱስ ክርስቶስ የ12 ዓመት ልጅ ነበረ፣ ግን አብሯቸው አልተመለሰም እና ብዙ ከተጓዙ በኋላ ከ2 ቀን በኋላ ተመልሰው ቤተ መቅደስ አገኙት። ብዙ ተጓዙ በኋላ ያው ሰው ግር ብሎ ነው የሚሄደው። እንዴት ረሱት ብትሉ ዓመታዊ ጉዞ ስለሆነ የናዝሬት ሰው እንዳለ ይጓዛል ወደ ቤተልሔም። ስለዚህ አንድ ሶስት ሰዎች ብቻ አይደሉም የሚጓዙት፣ በጣም ብዙ ሰው ነው የሚጓዘው። በዛ መሃል ጌታ ኢየሱስ ክርስቶስ አብሯቸው መመለሱን አለመመለሱን አላስተዋሉ። ያስተዋሉት ሰው ሁሉ ወደ የሰፈሩ ሄደው የሰው እየቀነሰ ሲመጣ እሱ በመካከል የለም። ከዛ ደንግጠው ተመልሰው ወደ ቤተ መቅደስ ሲሄዱ በመምህራን መካከል ቁጭ ብሎ እየጠየቃቸው እየሰማቸው አገኙት። ታሪኩን እንድታስታውሱት ብዬ ነው። እና በዛ ሰዓት እኔና አባትህ ስንፈልግ ሲሉት አይ እኔ በአባቴ ቤት እሆን ዘንድ ይገባኛል ያላቸው፣ እንዲገባኝ አታውቁምን ያላቸው ታሪክ ነው። በዛ ውስጥ ቁጥር 42 ላይ ላንብብላችሁ። ቁጥር 2:42 ላይ የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ቀኖቹንም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር፣ ዮሴፍም እናቱም አላወቁም ነበር ይላል። እና አንድ ነገር እዚህ ጋር ትመለከታላችሁ። በእስራኤላውያን ባለፈው የነገርኳችሁ ባር ሚትቫህ የሚባል ማለት አንድ ልጅ 13 ዓመት ሲሞላው አንዲት ሴት ልጅ ደግሞ 12 ዓመት ሲሞላት የሕጉ ሰው ወይም ደግሞ ሕጉን በራሱ የመጠበቅ በራሱ የመከተል ሙሉ ሰው ተብሎ እውቅና የሚሰጥበት ዕድሜ በጌታ በኢየሱስ ክርስቶስ ዘመንም ቢሆን አሁንም ቢሆን ሴት ልጅ በ12 ዓመት በ12 ዓመቷ፣ ወንድ ልጅ በ13 ዓመቱ ነው። ጌታ ኢየሱስ ግን እዚህ ጋር ገና 12 ዓመቱ ነው። እና እኔ ጥያቄ የተፈጠረብኝ ለምንድን ነው ወደ ቤተ መቅደስ ይዘውት የሄዱት ብዬ ብዙ reference መጽሐፎችን ማየት ጀመርኩ። በእውነት በዛ ጊዜ በ12 ዓመት ነበረ ወይ ይሄ የመባረክ ስርዓት የሚከናወነው? ግን ብዙ ጸሐፊዎች የሚሉት አይደለም። ነገር ግን አይሁዶች ከ13 ዓመት በኋላ ልጁ ሙሉ በሙሉ responsible ይሆናል። መጾም ሕጉ የሚፈቅደውን ዓመታዊ ጾሞች አሉ፣ አጽዋማት አሉ። አጽዋማትን መጾም አለበት ያ ልጅ ከ13 ዓመቱ በኋላ። ቶራህን ማንበብ አለበት፣ ማጥናት አለበት በራሱ ማለት ነው።
እና ትልቅ ሰው እንደገና ወደ ምኩራብ እንዲገባ ይፈቀድለታል። ከዛ በኋላ ምኩራብ መሄድ አለበት። ድሮ ልጅ ነኝ እያለ የማያደርጋቸውን ነገሮች ሁሉ እንደ እናቱና እንደ አባቱ የማድረግ ግዴታ ይገባል። ስለዚህ በአንድ ጊዜ ዘሎ እንደዛ አይነት ግዴታ ውስጥ ሲገባ ስለማይችል፣ እግዚአብሔርን ሊያሳዝን ስለሚችል፣ እግዚአብሔርን ሊበድል ስለሚችል፣ እግዚአብሔር በሚጠብቅበት ስርዓት መንገድ ሊቀጥል ስለማይችል ገና 10 እና 11 ዓመት 12 ዓመት ሲሆነው ልጁን ልክ ከ13 ዓመቱ በኋላ የሚያደርጋቸውን ነገሮች ያለማምዱታል። ማለትም ለበረከቱ ቀን ያሰለጥኑታል ማለት ነው። ጌታ ስሙ የተባረከ ይሁን። ዝም አይሉትም። ጾምን ያስተምሩታል። እንዲጾም break ሊያደርግ ይችላል፣ ግን ገና ነው፣ ችግር የለውም። Last year break ቢያደርግ ዘንድሮ እስከ ማታ ድረስ ፀሐይ እስኪገባ ድረስ ሊጾም ይችላል። ፀሐይ ግባት ድረስ ነው በእነሱ ጾም እና ሊጾም ይችላል። ሄዶ መስገድ ያን ያህል ተጉዞ መስገድ ቢከብደው ዘንድሮ በሚቀጥለው ዓመት ሊችል ይችላል። ምክንያቱም 13 ዓመት ከሞላው በኋላ የራሱ ኃላፊነት ነው። ስለዚህ ለዛ ኃላፊነት ለዛ የበረከት ሕይወትና ስርዓት ልጁን train ያደርጉታል። ለዚህ ነው ልጅን በሚሄድበት መንገድ አሰልጥነው ባደገ ጊዜ ከሱ ምን አይልም ይላል፣ ፈቀቅ አይልም ይላል። ልጆቻችንን ለተባረከ ሕይወት ማዘጋጀት ያስፈልገናል። በሉ ከኔ ጋር ልጆቻችንን በሉ እስኪ፣ የሌላችሁም ትወልዳላችሁ። ስለዚህ በሉ ልጆቻችንን ለተባረከ ሕይወት ማዘጋጀት ይኖርብናል። ድገሙት እንደገና እስኪ በደንብ። አንዱ ልጆቻችን ርስት የምናወርሳቸው ለበረከት የተገባ ሕይወትን በማሰልጠን ነው። እናሰለጥናቸዋለን። የተባረከ blessed life እንዲኖሩ እናሰለጥናቸዋለን። እኔ ይኸውላችሁ ብዙ ሰው ኢትዮጵያውያን በተለይ አሁን ሁሉም ትውልድ በየሁሉም ሀገር ያው ሆኗል። በአብዛኛው ውጤት ነው ማለት ገንዘብ በየትም ይምጣ ገንዘብ ነው የምንፈልገው። የምንፈልገው ነገር በዛም ይሁን በዚህ መምጣቱን ነው የምንፈልገው። እንዴት መጣ፣ መንገዱ እንዴት ነው የሚለው ብዙ ግድ አይለንም። ነገር ግን ሕይወት የመንገዱ ጉዳይ ነው፣ የነገሩ መምጣት ጉዳይ አይደለም። ነገሩን ማግኘታችን አይደለም። ልጆቻችን ነገር እንዴት እንደሚገኝ አይደለም፣ እንዴት እንደሚኖር ማስተማር ይኖርብናል። እየሰማችሁ ነው ወይ? ከነቢይ ብሩክ ጋር ስለ ትምህርት ጥናት በትጋት ስለ ማጥናት ሳወራው ከጠናህ ከዛ በኋላ በቃ ኃይለኛ ደሞዝተኛ ትሆናለህ አልለውም ብዬው አላቅም። ስታጠና ራስህን ለጠንካራ ስራ ታለማምዳለህ። You have to study። ጥናት አስገድዶ ትምህርት አስገድዶ ሌሊት ሙሉ ያስቀምጠሃል። ባደግክ ጊዜ አንድ መጽሐፍ ልጻፍ ብትል ሌሊት ሙሉ መቀመጥ ሊያስፈልግ ይችላል። አገልጋይ ብትሆን ለመስበክ ሌሊት ሙሉ ቁጭ ማለት ሊያስፈልግ ይችላል። አሁን ያልሰለጠነ ማንነት ያኔ ሊያደርገው አይችልም። ለዚህ ነው እኮ ኢትዮጵያ ውስጥ መጽሐፍ አንባቢ የለም፣ መጽሐፍ ጸሐፊ የለም። ጥቂት ናቸው ያሉት። ስለዚህ እኛ ወላጆች ብዙ ጊዜ ምን ያበላል ነው ልጆቻችን ራሱ ዘመኑ ምንድን ነው የሚያበላው? ምህንድስና ነው? ሕክምና ነው? Accounting ነው? ስራ ተሎ ተገኝቶ ስራ ገንዘብ የሚመጣው no አይደለም። ልጆቻችን የሚሄዱበትን መንገድ ነው ሊሰለጥኑ የሚገባው። ትጋትን፣ ጥረትን፣ ስራን፣ ቅንነትን፣ የዋሃትን፣ ንጽህናን፣ እግዚአብሔርን መፍራትን ልናስተምራቸው ልናሰለጥናቸው የሚገባ ያን ነው። ሌላው የሚጨመር ነገር ነው። እናንተ በሌላችሁ ዘመን ከእናንተ በላይ ባለጸጋ ይሆናሉ። እናንተ በሌላችሁ ዘመን። ዘፍጥረት ምዕራፍ 18 ለእኔ የበራልኝ ቃል ነው ይሄ። ሁልጊዜ ወደ አንድ ነገር ከመግባታችሁ በፊት እግዚአብሔር ብርሃን ይስጣችሁ። ወደ አገልግሎት ከመግባታችሁ በፊት ብርሃን፣ አገልጋይ ለመሆን የተጠራችሁ ካላችሁ፣ ጋብቻ ከማግባታችሁ በፊት ብርሃን፣ ልጅ ከመውለዳችሁ በፊት ብርሃን፣ የምትመሩበት ብርሃን ያስፈልጋል። እንደዚህ አይነት ብርሃን ከሌለ ጥሩ አይሆንም። እና እኔ ስለ ቤት ሳስብ፣ ስለ ትዳር፣ ስለ ሕይወት ሳስብ የበራልኝ ብርሃን ነው ይሄ። ለእናንተም ይበራል። ያው ሁሌ መደጋገም ነው። ዘፍጥረት ምዕራፍ 18 ቁጥር 19 አብርሃም የተባረከበት ምክንያት ነው። አብርሃም ራሱ የተባረከው ስለ ራሱ አይደለም። ጎናችሁ ያለውን ሰው አብርሃም የተባረከው ስለ ራሱ አይደለም በሉ። አብርሃምን እግዚአብሔር የባረከውና ቃል የበረከት ኪዳን ከእሱ ጋር የገባው ስለ አብርሃም አይደለም።
ስለሚመጣ ስለሌላ nation ነው፣ ትውልድ ነው። ቅድም ያልኳችሁ ጥበብ እዚህ ጋር ነው ያለው። በጣም important ሰው መሆን ትፈልጋላችሁ? ማን ነው የሚፈልግ? ተፈላጊ ሰው መሆን የሚፈልግ በእግዚአብሔር ዘንድ attention እግዚአብሔር የሚሰጠው ሰው ማለት ነው። አብርሃምን እግዚአብሔር ለምን ምስጢር እንደሚገልጥለት፣ ለምን እግዚአብሔር እንደሚከተለው ሲናገር እንደዚህ ይላል። ቁጥር 16 ላይ ሰዎቹም ከዚያ ተነስተው፣ መላእክቱ ማለት ነው፣ ወደ ሰዶም አቀኑ። አብርሃምም ሊሸኛቸው አብሯቸው ሄደ። የእግዚአብሔር መላእክት ናቸው። እግዚአብሔርም አለ፣ እኔ የማደርገውን ከአብርሃም እሰውራለሁን? አብርሃም በእውነት ታላቅና ብርቱ ሕዝብ ይሆናልና። ለምንድን ነው ታላቅና ብርቱ ሕዝብ የሚሆነው? How? Why? እንዴት? ለምን? ስሙ፣ የምድር አሕዛብ ሁሉ በእርሱ ይባረካሉና ጽድቅንና ፍርድን በማድረግ የእግዚአብሔርን መንገድ ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን እንዲያዝ አውቃለሁና። ጽድቅንና ምንን? ፍርድን ምን ያደርጉ ዘንድ? የእግዚአብሔርን መንገድ ምን ይሉ ዘንድ? ይጠብቁ ዘንድ ልጆቹንና ከእርሱ በኋላ ቤቱን። ጌታ ስሙ ይባረክ። ቤቱን የማያዝ አባት ዛሬ ንስሐ መግባት አለበት። አባት ዲሞክራት እንዲሆን መጽሐፍ ቅዱስ አይፈቅድም። ክርስቲያን አባት ልጆቹ እንደፈለጉ እንዲሄዱ ማለት ነው። ኤሊን አስቡት፣ ዲሞክራት ነው በጣም። አሜሪካዊ ይመስለኛል ሳስበው ኤሊ ራሱ። ዝም ብዬ ሳየው ኤሊ በቃ አሜሪካዊ ነው የሚመስለኝ። የምታደርጉት ነገር ጥሩ አይደለም ልጆቼ አላቸው። በቃ ከዚያ ያልፋል አላቸው። እንዲያው እግዚአብሔርን ባታሳዝኑ። ከዛ እግዚአብሔር መጣና ሽማግሌ ነው የሰውዬ፣ ሽምግልና የሰጠው ሊባርክ ሊመራ ነው። በእውነት በአንተ ቤት ከዚህ በኋላ ሽምግልና አይኖርም አለ። Gift ነው ሽምግልና፣ gift ነው፣ ስጦታ ነው። ትውልድን ለመምራት ማለት ነው። አባት አያት ለመሆን የሚሰጥ ነው። አያት ይባርካል ታውቃላችሁ እ እስራኤል ማለት ያዕቆብ የዮሴፍን ልጆች ባርኳል። ለመባረክ ነው አያት ምን ሆነው ትውልድ ለመባረክ ነው። ካለዛ ብትሄዱ ይሻላቸዋል። በጊዜ ኧረ ሰብሰብ ሳትንዘላዘሉ ጌታ ስሙ ይባረክ። ምን ታረጋላችሁ? የሚባርክ ሕይወት የሌለው ሰው መሄድ ነው ያለበት በጊዜ ማለት ነው። አያት ሆኖ የማይባርክ ከሆነ፣ አባት ሆኖ ደግሞ እንደዚህ አይነት እግዚአብሔር ይኸውላችሁ አብርሃምን እንዲያዝ አውቃለሁ፣ የእሱን ቤት ልጆቹን ቤቱንና የሚመጣውን እንዲያዝ አውቃለሁ አለ። ስለዚህ አብርሃም ታላቅ ነው በዚህ ባህሪው ማለት ነው፣ በዚህ ማንነቱ ከአብርሃም የምሰውረው ምንም ነገር የለም። አሪፍ ሰውነት እንዳይመስላችሁ ዲሞክራት መሆን አሪፍ ማንነት ነው ብላችሁ አንዳንዱ ክርስትና አድርጎ ያስበዋል ዲሞክራሲን። ዲሞክራሲ ክርስትና አይደለም። አንዳንዱ በጣም ጥሩ ወላጅ ነኝ ብሎ የሚያስበው ልጆቹን በዲሞክራሲ ሲመራ ሰብስቦ ማታ ላይ ውይይት አድርጎ ሰብስበ መጽሐፍ ቅዱስ ነው ማስጠናት ያለብህ brother። በቃ ስልጡን ቤት የሚባለው ልጆቹን ሰብስቦ አንተ ምን ትላለህ፣ አንቺ ምን ትያለሽ፣ okay ምናምን። ይሄ ስልጡን ቤት አይደለም፣ አይደለም። ቅድም ብያቸዋለሁ። እንዲህ የመራችሁ አባት ከሌለ እኔ አባታችሁ ከሆንኩ I have to tell you the truth። የአብርሃም የይስሐቅ የያዕቆብ አምላክ የተባለው ዝም ብሎ አይደለም። የገቡበትና የሄዱበት የህይወት ስርዓት ስላለ ነው። መስመር አለ። የወረደ የተዋረደ የተወረሰ ማለት ነው። ወራሽ ያድርጋችሁ በጌታ በኢየሱስ ስም አሜን። ስለዚህ ዲሞክራሲን ከፍተኛው የህይወት ልምምድ አድርጋችሁ እንዳትወስዱት። በቤት በ family ውስጥ ዲሞክራሲ አይደለም ልምምዱ። አባት ከሆንክ ሚስትህን ልጆችህን በእግዚአብሔር ስርዓት መምራት ያንተ ኃላፊነት ነው። ተጠያቂ ነህ። እሷ ነች እንዲያው ጸሎቱንም church ኡንም፣ ኧረ እግዚአብሔር ይገስጽ እንደዚህ የሚባል የለም። ብዙ ባል እሷን በቃ እኔ እንኳን ብዙ አይደለሁም ሚስቴ ግን ይላል። አንተ ምንድን ነህ? አንተ ነህ በእግዚአብሔር ፊት የምትጠየቀው። You are responsible። እሷ አይደለችም። በመጀመሪያ በአንድ ቤት ውስጥ ተጠያቂ ባል ነው፣ አባት ነው ተጠያቂ። ለሚስቱም ለልጆቹም ይጠየቃል። ሚስት ተጠያቂነት አላት። Subordinate ነች እንደ መጽሐፍ ቅዱስ ከሆነ ምንም ስህተት አለ። እውነት ነው የምነግራችሁ። ስለዚህ ባሎች ልክ ግቡ በጌታ በኢየሱስ ስም። አኩርፉ፣ የራሳችሁ ጉዳይ። ክብር ለጌታ ይሁን። ለ generation በረከት መጽሐፍ ቅዱስን ተመልከቱ። በረከት የሚተላለፍበት መንገድ ሁሉ ወንድ ነው ያለው። ነው አይደለም? ነው። ወንድ ነው ያለው፣ ሴት አይደለችም። 12ቱ ሐዋርያት ወንዶች ናቸው። 12ቱ የእስራኤል ነገድን የመሰረቱ አባቶች ወንዶች ናቸው። ሴት ልጆች ስለሌሏቸው ነው አሏቸው። በኩር ሴት ልጅም ብትኖራቸው ያን position አትይዝም። ያ ግን ማለት የበላይነት አይደለም፣ responsibility ነው። ለ generation በረከትን እና ስርዓትን የማስተላለፍ ኃላፊነት የተጣለበት ወንድ ነው። እግዚአብሔር ለአዳም ነው መጥቶ ስርዓትና መንገዱን የነገረው፣ ለሔዋን አይደለም። ግልጽ ነው እያልኩ ያለ። ስለዚህ መጽሐፍ ቅዱስ ጥናት ቤት መጀመር ያለበት ባል ነው። Church ሂዱ ማለት ያለበት ባል ነው። ባል ወደኋላ ከረባቱ ምኑን እያደረገ ሚስት ጠዋት እሱ ከሰዓት የሚባል የለም። ቀድሞ መገኘት ያለበት ባል ነው። እየሰማችሁ ነው ወይ? ባል ሆይ እንዳትጠላኝ፣ እየባረኩ ነው። ባሎችን ዘወር በሉና እንዳትጠሉት ፓስተርን በሉት። ከፍ የምትሉ ይሄ እኮ ከፍታ ነው። ጌታ ስሙ ይባረክ። አንዳንዱ ባል ለመሆን እኮ ሳይዘጋጅ ነው ፓስተር ለመሆን ራሱ የሚያስበው። ባል ለመሆን ገና ያልተዘጋጀ ሰው ማለት ነው። አያችሁ በጣም እና ጌታ ኢየሱስን እንዴት ነው ያሳደጉት ብትሉ ገና በ12 ዓመት ያን ያህል ጉዞ ተጉዞ በእግር ሄዶ በእግዚአብሔር ቤት መቀመጥን አስተምረውታል። እሱ ከዛ የላቀ ቢሆንም ከነሱ ልቆ ቢገኝም ግን እስራኤላውያን ያደረጉትን ስርዓትና መንገድ ማየት ትችላላችሁ። እውነተኛ ወላጆች ልጆቻቸውን እቤት ትተው አይሄዱም። ቅድስት ድንግል ማርያም እና ዮሴፍ ልጃቸውን እቤት ጥለው አልሄዱም። እውነተኛ ወላጆች ልጆቻቸው ፊልም እያዩ እንዲጠብቋቸው ቤት ጥለዋቸው አይሄዱም። እንዴት እንደሚመለክ እግዚአብሔር ቤት ውስጥ፣ እንዴት እንደሚገለገል የእግዚአብሔር ቤት ውስጥ እንዲማሩ ልጆቻቸውን ያስከትላሉ። ከሌሎች ጋር ከቅዱሳን ጋር እንዴት የእግዚአብሔር ቤት ላይመች ይችላል። አቧራ ሊኖር ይችላል። የሚቀመጡበት ወንበር ቆሻሻ ሊሆን ይችላል። የሚማሩበት ክፍል ጥሩ ላይሆን ይችላል እና ደግሞ ብዙ ሕዝብ ግርግር ሊኖር ይችላል። ግን ልጆቻችሁ ያን ሆነው ማደግ መቻል አለባቸው። ባለጸጎች ከሆናችሁ ከድሃ የእግዚአብሔር ልጆች ጋር ልጆቻችሁ ህብረት ማድረግ አለባቸው። Show them የእናንተን ትህትና ከድሆች ጋር አብራችሁ ተቀምጣችሁ ጌታን የምታመልኩ መሆናችሁን አሳዩአቸው። ልዩ እንደሆናችሁ አይመልከቱ ልጆች እናንተን። እናንተ በቃ የተለያችሁ እንደሆናችሁ አያስቡ። ይሄ ነው safety ለነሱ ደህንነት ጥላችሁላቸው የምታልፉት ይሄ ነው። እናንተ ባትኖሩም እነዚህ ሰዎች መኖር ይችላሉ። ምንም አደጋ የለም። በእግዚአብሔር ቤት ውስጥ ነው ያሉት። ከወንድሞቻቸው ከእህቶቻቸው ጋር ከህዝቡ ጋር ነው ያሉት። የኔ ልጅ እዛ ቆሻሻ ነው፣ እዛ ቆሻሻ ይንካ ይንከባለል አብሮ ምን ይሆናል? እናንተ እኮ ስትንከባለሉ አይደል እንዴ የመጣችሁት? ማናቅ ነው ደግሞ። ጌታ ስሙ ይባረክ። አሁን እዚህ ያለው ኢትዮጵያዊ አብዛኛው ልጁን የሆነ ነገር የሚያደርገው እሱ አፈር ላይ እየተንከባለለ አንዳንዱም የሆነ አልጋ ላይ እየተኛ ነው የደረሰው። ኢትዮጵያ የታወቀ ነው አደለ እንዴ? እሱ ምንም ማለት አይደለም። ጌታ ስሙ ይባረክ። ስለዚህ ልጆቻችን 13 ዓመት ሲሞላቸው መባረክ አለባቸው። 13 ዓመታችሁ ላይ ያልተባረካችሁ በ40 ዓመታችሁም ቢሆን በ50 ዓመታችሁም ቢሆን መባረክ አለባችሁ። እግዚአብሔር ይመስገን።
አሜን። አለዛ ደግሞ መንፈሳዊ ሰዎች ሊባርኩን ይገባል። በእግዚአብሔር መንገድና ስርዓት በተግሳጽ ቤተሰብ ውስጥ የማደግ በረከት የማይለካ ስጦታ ነው ይላሉ ጃክ ሃይፎርድ። በእግዚአብሔር መንገድና ስርዓት በታነጸ ቤተሰብ ውስጥ የማደግ በረከት የማይለካ ስጦታ ነው። አንድ ሰው እንደዛ ባለ environment ልጆች ተላልፈው ሲሰጡ ብዙ ጊዜ የምንናገረው ነው ይሄ። እግዚአብሔርን መፍራት፣ ፍቅር እና እምነት ባለበት ድባብ ልጆቻችሁ ልታሳድጉ ፈቃደኞች ናችሁ፣ ቃል ትገባላችሁ እንላቸዋለን። ወላጆች ገብቷቸውም ይሁን አይሁን አላቅም፣ አሜን አዎ ይላሉ። አባቶች ልጃቸውን አቅፈው ነው ይሄን ቃል የምናስገባቸው። ከዛ ሂደው ከተጨቃጨቁ ዛሬ የምንላቸው እግዚአብሔር ይገስጻችሁ ነው የምንላቸው። ልጆች እግዚአብሔርን በሚፈራ ቤተሰብ፣ የእግዚአብሔርን መንገድና ስርዓት በሚጠብቅ ቤተሰብ ውስጥ ማደግ ከምንም በላይ ታላቅ ርስትና ውርስ ነው። ጌታ ስሙ ይባረክ። የጃክ ሃይፎርድ መጽሐፍ ርዕሱን ረስቸዋለሁ፣ ብታነቡት ጥሩ ነው። እንግሊዘኛም ቢሆን በጣም ጥሩ ነው። ለምን እሳቸው እግዚአብሔርን በሚፈራ ቤተሰብ ውስጥ ነው ያደጉት እና እኒህ ሰው የሚታወቁት በጣም እግዚአብሔራዊ በሆነ ሕይወት ነው የሚታወቁት። ሕዝብ የሚያውቃቸው፣ አገልጋይ የሚያውቃቸው፣ ሁሉም እኔም ሁሉም የሚያውቃቸው በጣም እግዚአብሔርን በጣም እጅግ የሚፈሩና በእግዚአብሔር መንገድና ስርዓት የሚሄዱ ፓስተር መሆናቸው በዓለም ላይ የታወቀ ነው። ግን ያደጉበት family ነው እና የተጣላ የሚያስታርቁ፣ የተናገሩት ነገር እግዚአብሔር የሚሰማቸው፣ እንደ ነቢይ ሳይሆን እንደ እግዚአብሔር ሰው ማለት ነው። እጅግ የተከበሩ የእግዚአብሔር ሰው ናቸው እና ሲናገሩ ከውስጥ ነው የተናገሩት። በአንድም ሆነ በሌላ መንገድ መልካም፣ ቀና፣ መንፈሳዊና ጤናማ የከበረ በረከትን በሕይወታችን እግዚአብሔር በሕይወታችን ላስቀመጣቸው ልጆች የማስተላለፍ ባላደራነት ለሁላችንም ተሰጥቶናል ይላሉ። እየሰማችሁ ነው? ልድገመው። በአንድም ሆነ በሌላ መንገድ መልካምነትን፣ ቀናነትን፣ መንፈሳዊነትን፣ ጤናማና የከበረ በረከትን፣ ጤናማ የሆነ የከበረ በረከትን በሕይወታችን ላስቀመጣቸው ልጆች የማስተላለፍ stewardship ነት፣ ባላደራነት ለሁላችንም እግዚአብሔር ሰጥቶናል ይላል። የምናወርሰው ነገር እግዚአብሔር ምን አድርጎናል? ሰጥቶናል ማለት ነው። በሕይወታችን ያሉ ልጆቻችንን አለመባረክ አሁን ወደፊትና በመጨረሻም ለመላው ዓለም አደገኛ የሆነ አሉታዊ ውጤት ያመጣል። ልጆቻችን አለመባረክ በሉ እስኪ። አሁን በልጆቻችን ላይ ማለት ነው። ወደፊት በልጆቻችን ላይ ማለት ነው። በአጠቃላይም ደግሞ በዓለም ላይ አደገኛ የሆነ አሉታዊ ውጤት ያመጣል። ማለት ሳይባረክ ያደገ ልጅ በረከት አይሆንም። እባርክሃለሁ ለበረከት ትሆናለህ ይላል። እናቱ፣ አባቱ፣ ወላጆቹ የባረኩት ልጅ ለቤተ ክርስቲያን በረከት ይሆናል፣ ለትውልድ በረከት ይሆናል፣ ለአገር በረከት ይሆናል። ስለዚህ ለዓለም ይጠቅማል ማለት ነው። ለራሱም ደግሞ ለአሁን ይጠበቃል። ከአጋንንት ጥቃት፣ ከውድቀት፣ ከውርደት እና ከእርግማን ይጠበቃል። ለወደፊት ደግሞ እግዚአብሔር ለያዘለት በረከት ዝግጁ ይሆናል ማለት ነው። ጌታ ስሙ የተባረከ ይሁን። ልጆቻችን እንዴት እንባርካቸው? ልጆቻችን እንዴት እንባርካቸው? እንዴት ነው ልጆቻችን የምንባርከው? ወይስ እንዴት ነው የምንባረከው? ዘጸአት ምዕራፍ 20 ቁጥር 12 እንደዚህ ይላል የእግዚአብሔር ቃል፣ አባትና እናትህን አክብር ረጅም ዕድሜ ትኖራለህ ይላል። በረከት ነው ይሄ አይደለም? ስለዚህ ልጆች ሲባረኩ በረጅም ዕድሜ ምን ይላሉ? ይባረካሉ። በፍሬያማ ሕይወት ይባረካሉ። ልጆች፣ ወጣቶች እየሰማችሁ ነው? እየሰማችሁ ነው። ስለዚህ አንደኛ ልጆቻችን በረዥምና በፍሬያማ ሕይወት ባርኳቸው። ልጆቻችሁን በረዥምና በፍሬያማ ሕይወት ባርኳቸው። ማለትም ይሄን የተስፋ ቃል እንዲወርሱ ማለት ነው። እግዚአብሔር በተስፋ ቃሉ የተናገረውን ነገር ሁሉ በልጆቻችሁ ላይ በእምነት በመናገር ማውረስ ይቻላል። ለልጆች የተነገረው የተስፋ ቃል ሁሉ የነሱ ነው።
አባትና እናቱን የማያከብር ሰው በፍጹም ፍሬያማና ረጅም ዕድሜ ሊኖር አይችልም። ቅድም ለበረከት አዘጋጇቸው ስል ማለት የፈለግኩት ምንድን ነው? ከኔ ጋር ከሆናችሁ ልጆቻችንን over right እየሰጠን፣ በጣም ያለፈ መብትና ስልጣን እየሰጠን የተረገመ ሕይወት ውስጥ እንዳይገቡ ጥንቃቄ ልናደርግላቸው ይገባል። ልጆች ወላጆቻቸውን የማያከብሩ ከሆነ በፍሬያማነትና በረጅም ዕድሜ ሊባረኩ አይችሉም። መጽሐፍ ቅዱስ በአዲስ ኪዳንም በብሉይ ኪዳንም የሚናገረው አባትና እናቱን የሚያከብር ሰው በዚህ አባትና እናቱን በማክበር ውስጥ የተገባለት የተስፋ ቃል አለ። ረጅም ዕድሜና ፍሬያማነት፣ መልካም ዘመን እንድትኖር፣ ረጅም ዕድሜ እንዲኖርህ እናትና አባትህን ምን በል ይላል? አክብር ይላል። ስለዚህ ልጆቻችን ማክበርን እንዲማሩ ካላደረግናቸው እየጎዳናቸው ነው ማለት ነው። የአሁን መብታቸውን፣ የአሁን ደስታቸውን፣ የአሁን ነገራቸውን እየፈለግን ግን ጉዳት ውስጥ እያስገባናቸው ነው። ስለዚህ ትምህርት ቤት ሲሄዱ አስተማሪዎቻቸውን፣ ቤተ ክርስቲያን ሲሄዱ አገልጋዮቻቸውን፣ ቤት ሲገቡ ወላጆቻቸውን ልጆች የማክበር ልማድ እንዲኖራቸው ማስተማር ይኖርብናል። ይሄ ዘላቂ ርስታቸው ነው ማለት ነው። እንደዛ ከሆነ ረጅም ዕድሜ ይኖራቸዋል። ማክበር የሚለው ቃል ክብደት መስጠት የሚል ትርጉም አለው። እናትና አባትን አክብር የሚለው ክብደት ስጥ። እንዲያውም ይሄ ቃል ለእግዚአብሔር የተነገረ ቃል ነው። እግዚአብሔርን ነው እንደዛ፣ እቺ ቃል ለእግዚአብሔር ነው የተነገረው። እግዚአብሔርን ማክበር የሚባለው ቃል ነው እዚህ ላይ ያለው። ግን ማለት worship ማድረግ የሚል አይነት ቃል ነው። ማለት ወላጆቻችን እግዚአብሔርን እንደምናመልክ እናምልክ ማለት ሳይሆን reverence የሚል ማለት እግዚአብሔርን ስናመልክ ያለን attitude አይነት ማለት ነው። ለወላጆቻችን የሚኖረን attitude እንደዛ ነው። ወላጆቻችን ምንም አይነት ሊሆኑ ይችላሉ። እግዚአብሔር ስሙ የተባረከ ይሁን። የኔም ምስክርነት ልነግራችሁ እችላለሁ፣ ግን ጊዜ የለም። የኔ አባት በጣም strict ነው በብዙ ነገሩ። ማለት በእግዚአብሔር መንገድ አይደለም፣ እግዚአብሔርን በዛን ጊዜ አያውቅም። ግን ቤት ውስጥ ጥሩ መስሎ የታየውን ካመጋገብ ጀምሮ ንጽህና፣ አመጋገብ፣ ጥናት፣ ንባብ፣ በቃ አለማንበብ ኃጢአት ነው በሱ ቤት። ከዛ ደግሞ መጠጣት ነውር ነው። እኛ ቤት መጠጣት የሚባል ነገር የለም። ዓለማዊነት ነውር ነው፣ ግን ለመንፈሳዊነት አይደለም። For future success ነው እንደዛ የሚያስበው። እና ከዚህ የተነሳ ትንሽ ኃይለኝነት አለ። አንዳንድ ጊዜ ሙልጭ አድርጎ ሊሰድባችሁ ይችላል። ሙልጭ አድርጎ ማለት ነው። እና እኔ ሳድግ በእውነት ለመናገር ካጠፋሁ ጥፋተኛ ነኝ ብዬ እቀበለዋለሁ ራሴ። ምንም በቃ ማለት መቀበል ማለት እንዳይቆጣኝ የሆነ ነገር እንዳያደርስብኝ ብቻ ሳይሆን ገብቼ ተጸጸታለሁ። እንዲህ ማድረግ አልነበረብኝም በፍጹም እና እምላለሁ፣ እገዘታለሁ። ሁለተኛ ላለማሳዘን ማለት ነው። ሁለተኛ ነገር ደግሞ አልፎ ዝም ብሎ ደግሞ አንዳንዴ ሳላጠፋም እሱ በመሰለው መንገድ በጣም ይናገራል over። እኔ ቆሜ ነው የምሰማው ሲናገር፣ ሁሉንም ቆሜ ነው የምሰማው። ማለት ያው ከራሴ ክፍል ጠርቶ ስለሆነ የሚናገረኝ ተስፋሁን ካለ በቃ የሆነ ነገር ሊኖር ድምፁ ይለያያል ራሱ። ከዛ እየተንቀጠቀጥኩ ወጥቼ እቆማለሁ። ቁጭ በል፣ አይ እቆማለሁ፣ በቃ ዝም ብዬ እቆማለሁ። እሰማዋለሁ፣ እሰማዋለሁ፣ እሰማዋለሁ። እሺ በቃ አስተካክላለሁ ወይ የሆነ ነገር ከማለት ውጭ አንድም ቀን ተከራክሬ አላቅም። እውነት ምነግራችሁ ተከራክሬ አላቅም። እንደ ልጅና አባት እንደዛ አይነት ነገር ውስጥ ገብቼ አላቅም። እና እግዚአብሔርን ግን አላቅም። በዛ ሰዓት ልጅ ነኝ በጣም፣ ግን እንደዛ አድርጌው አላቅም። በጣም ነውር ነው ብዬ ነው ማስበው። አባቴ ነው እሱ፣ ቢሳሳትም ትክክል ነው ሁሉ ብዬ ነው ማስበው። ተሳስቷል፣ ግን he's right። በቃ ሰው እኮ ተሳስቶም ትክክል ይሆናል። እየሰማችሁ ነው። በቃ ተሳስቷል፣ ለእናንተ ተሳስቷል፣ ግን በሱ side ደግሞ ትክክል ነው። ስለዚህ እንዴት እንዲህ ትላለህ ምናምን። ብዙ ልጆች እናትና አባታቸው ላይ የሚናገሩት አነጋገር ለበረከት የሚያበቃ አይደለም፣ ለክብር የሚያበቃ አይደለም፣ ለከፍታ የሚያበቃ አይደለም። ልጆቻችን እንደዛ አይነት trend እንዲኖራቸው እድል መስጠት የለብንም። መጨቆን ማለት አይደለም ይሄ። እየሰማችሁ ነው ወይ? የተባረከ ህይወት እንዲኖሩ ማሰልጠን ነው። መጨቆን አይደለም ይሄ። ማን ላይ እንዴት መናገር እንደሚገባ፣ ማን ላይ ምን ማለት እንደሚገባ፣ ኃላፊነት ሲሰጣችሁ ደግሞ ማድረግ የሚገባችሁ አለ። አይ እኔ አልቆጣም ብላችሁ ዝም ብትሉ እግዚአብሔር እዛ ጋር ምናልባት እንድትቆጡ ምናልባት እንድትገስጹ አስቀምጧችሁ ሊሆን ይችላል። ያን ካላደረጋችሁ ትጠየቃላችሁ።
ግን ከታች ወደ ላይ አንጋጣችሁ ልክ እንደ እኩያ መናገር በጣም ነውር ነገር ነው። ወላጅ እኩያ አይደለም በምንም ታምር። እናንተ PhD ቢኖራችሁ ወይም ዶክተር ብትሆኑ፣ እነሱ ምንም ማንበብና መጻፍ እንኳን ባይችሉ ወላጅ ወላጅ ነው። እየሰማችሁ ነው? ወላጅ ወላጅ ነው። With full reverence እናትና አባትህን አክብር የምትለው ቃል፣ አክብር የምትለው ቃል ትርጉሙ ይሄ ነው። ማለት spiritual virtue እንደሆነ ነው ማሰብ ያለባችሁ። ይሄ የአእምሮ ጉዳይ አይደለም። ይሄን ባደርግ አይቃናልኝም ብላችሁ ማሰብ አለባችሁ። እግዚአብሔርን እበድላለሁ ብላችሁ ማሰብ ይኖርባችኋል። እዛ ጋር እግዚአብሔር አለ ብላችሁ ማሰብ ይኖርባችኋል። ማያምኑ ሆኑ የሚያምኑ ሆኑ፣ ማንም ይሁን ምንም ይሁን፣ ሃይማኖታቸው ሌላ ቢሆን ወላጆቻችን ወላጆች ናቸው። የወላጅነት ክብር ይገባቸዋል። ግልጽ ነው እያልኩ ያለሁት ግልጽ ነው። ባልም እንደዚሁ የባልነት ክብር ይገባዋል። አመነ አላመነ ማለት ነው። ስለማያምን አንቺ ስለምታምኚ የበላይ አይደለሽም። እግዚአብሔር ስሙ ይባረክ። ሁለተኛ አንድ ልጅ sorry እንደ ልጅ ልጆች ደግሞ ራሳችሁን ዝቅ አድርጉ። እንዴት እንባረካለን? ልጆች እንደ ልጅ ራሳችን ዝቅ ማድረግ። 18 ማቴዎስ ከ1 እስከ 4 ልጆች ወደ ጌታ መጡ። ዝቅ ብለው እንደ ልጅ ነው የመጡት። ልጆች ናቸው፣ እንደ ልጅ መጡ፣ ባረካቸው። ሶስተኛ ልጆቻችን ቅድም ያልኩት ነው። ይሄ እንኳን ባልደግሞ ችግር የለው። ልጆቻችን በረከትን የሚያገኙበትን የህይወት መንገድ እንዲያውቁና እንዲያደርጉ ማስተማር ይኖርብናል። አብርሃምን ስታዩ ይስሐቅን በበረከት መንገድ ነው የመራው። ልጄ ለጌታ ሰግደን እንመጣለን፣ ሊሰዋው ማለት ነው። ጌታ ስሙ የተባረከ ይሁን። ስለዚህ ልጆቻችን በበረከት መንገድ እንዲሄዱ መንገዱን ማሳየት ይኖርብናል። የሚባረኩበትን መንገድ ለምሳሌ መስጠት ያስባርካል አደለ? አደለ እንዴ? ስለዚህ ልጆቻችን መስጠትን ማስተማር፣ ማክበር ያስባርካል፣ ማክበርን ማስተማር፣ ትጋት ያስባርካል፣ ትጋትን ማስተማር፣ ታማኝነት ያስባርካል፣ ታማኝነትን ማስተማር። ታማኝ ሁን ማለት ሳይሆን እኛ እንዴት ታማኝ እንደሆንን ማሳየት። ልጅን የምናስተምረው በማሳየት ነው። ትንሽ ከሆነ፣ ትልቅ ከሆነ ግን ያው በቃልም ጭምር ነው። ልጅን በተግሳጽም እናስተምራለን። በልጅ ልብ ውስጥ ስንፍና ታስሯል። የተግሳጽ በትር ግን ከሱ ምን ያረጋታል ይላል? ያርቃል። ልጆቻችንን የማንገስጽ ከሆነ ርስት ማውረስ አንችልም። ከቅድስናው እንድንካፈል ወዶ እግዚአብሔር ለጥቅማችን ይቀጣናል ይላል ዕብራውያን ምዕራፍ 12። ከምኑ እንድንካፈል ወዶ? ከቅድስናው። እናንተ ጥሩ ሰው ሆናችሁ ልጆቻችሁ መጥፎ ሰው ከሆኑ ከእናንተ ቅድስና እንዲካፈሉ አላደረጋችሁም ማለት ነው። አልቀጣችኋቸውም፣ instruct አላደረጋችኋቸውም ማለት ነው። እናንተ ጥሩ እግዚአብሔር የምትፈሩ፣ ጥሩ ሰውን የምታከብሩ፣ ጥሩ ታማኝ ሆናችሁ ልጆቻችሁ ግን ከመስመር እየወጡ ከሆነ ምንድን ነው ችግሩ ብትሉ እግዚአብሔር ከሱ ቅድስና፣ ከሱ ሕይወት አይነት፣ ከሱ life style እንድንካፈል ወዶ ምን ያደርጋል? ይቀጣል። ምን ያደርጋል? መቼም ልጆች ስላሉኝ አቤት ዳዊትና ብሩክ ወርዶባቸዋል ማለት ነው እያላችሁ እያሰባችሁ የሆነ ባለፈው ተናግሯል። ተገርፌ አላቅም ብሏል። ጌታ ይመስገን። ላለመገረፍ የማይገረፍ አይነት ሰው መሆን ነው። እኔ በሕይወቴ ማለት ነው ነፍስ እስካወቅኩ ጊዜ ድረስ ተገርፌ አላቅም። ማለት ነፍሴን ያወቅኩበት አለ ማስታውሰው ከዛ ጊዜ ጀምሮ ሳስብ አንድም ቀን እናቴም ገርፋኝ አታውቅም፣ አባቴም ገርፎኝ አያውቅም። ግን ምክንያቱ ምንድን ነው ብትሉ ከመገረፍ በፊት ማስተካከል ነው። አጥፍታችሁ ከሆነ አጥፍቻለሁ፣ ይቅርታ አድርጉልኝ። በድላችሁ ከሆነ በድያለሁ፣ ይቅርታ አድርጉልኝ። በተቻለ መጠን እናትና አባት የሚባርክበትን የሚመርቅበትን የህይወት ስርዓት መኖር ያስፈልጋል። አሜን። ተነሱና እንጸልያለን። ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ። ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።